ይህ የተከበሩ ወራቶች እነማን ናቸው?
የወራቶች ቁጥር አላህ ዘንድ በሱ መጽሐፍ 12 ናቸው። ሚንሃ አርባዓቱ ሑሩም ይላል። ከነዚያ ውስጥ አራት የተከበሩ ወራቶች አሉ ብሎ አላህ ሱብሓነሁ ወተዓላ ያስቀምጣል። እነዚህ አራት የተከበሩ ወራቶች ላይ ደም ማፍሰስ፣ ወንጀል መስራት፣ የተለያዩ ኃጢአቶች ላይ መሰማራት ከሌሎች ወራቶች እጅግ ወንጀሉ የከፋና የከበደ እንደሆነ ቁርአኑ ያስቀምጣል። ተዋጉ ላለመባል፣ ኃጢአት ሰሩ ላለመባል ሲሉ ራሳቸው ዝም ብሎ ወራቶችን የመግፋት ሂደት ነበራቸውና አራቱ የተከበሩ ወራቶች የሚባሉት ሶስቱ ተከታታይ ናቸው።
አይዋ የዙልሂጃ 10 ቀናቶቹን እንደው ስለ ዙልሂጃ ደረጃው ዙልሂጃ ምንድነው? የዙልሂጃ ፈድል ደረጃውስ ምንድነው? እነዚህ እንመልከት።
ወልፈጅሪ ወለያሊን ዐሽር ይላል አላህ ሱብሓነሁ ወተዓላ፣ በጎህና በአስሩ ሌሊቶች እምላለው ይላል። የዙልሂጃ 10 ቀናቶች ከረመዳን 10 አሽረል አዋኺር ከሚባሉት ከ10ሩ ቀኖች ይበልጣል።
በሌሊት ከሆነ አስሮቹ የረመዳን ሌሊቶች ይበልጣሉ፣ ለይለቱል ቀድር ስላለበት። በቀን ከሆኑ ግን እነዚህ 10 ቀናቶችን የሚወዳደር የለም ተብሏል። እንግዲህ እነዚህ ይሄ ሁሉ ከተባለ ይሄ ሁሉ ቦታ ከተሰጣቸው የሚጠበቅብን ነገር ምን አለ?
እነዚህ በላጭ የሆኑ ሌሊቶችም ሆነ ቀናቶች ላይ ብዙ የሚሰሩ አያሌ መልካም ስራዎች አሉ። ማንኛውም ኸይር ስራ ሁሉ መስራት፣ ምክንያቱም በእነዚህ ቀናቶች የሚሰራ ስራ ከየትኛውም ቀን በሁሉ በላጭ ነው ብለው ነቢያችን አስቀምጧል። ወለል ጂሃዱ ፊ ሰቢልላህ ተብሎ ከጂሃድ ፊ ሰቢልላህም ይበልጣል ወይ ሲሏቸው፣
بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله ولي الصالحين وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا وبعد። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ቦታና አካባቢ ሰላማችሁን አላህ ያብዛው። ይህ በልዩ ፕሮግራም ከሼህ ባህሩ ዑመር ጋር የምናደርገው ቆይታ ነው። ክፍል አንድን ስለ ተከበሩ ወራቶች አንስተን አይተናል። ዛሬ ደግሞ ይሄ የተከበረ ወር ኡስታዝ በደንብ የገለጸው እነዚህ ወራቶችን እንዴት ነው ልንቀበላቸው የሚገባው የሚለውን ደግሞ ዛሬ ከእናንተ ጋር ቆይታ እናደርጋለን። ኡስታዝ ሰላም አለይኩም። በድጋሚ እነዚህ የተከበሩ ወራቶች እንግዲህ ትልቅ ቦታ እንዳላቸው በባለፈው ፕሮግራም ላይ በደንብ አብራርታችኋል።
ወዐለይኩም ሰላም ወራህመቱላሂ ወበረካቱህ።
ሙስሊሙ ማህበረሰብ በተለይ በሀገራዊ ምክክር ላይ በካላንደሩም በምኑም ማወቅ እንዳለበት፣ በዚሁ አጋጣሚ ደግሞ እነዚህ የተከበሩ ወራቶች አላህ ዘንድ ትልቅ ቦታ እንዳላቸው ግንዛቤ ተሰጥቷል። ይህን በተለይ አሁን የዙልሂጃ 10 ቀናቶች ልዩ ቦታ ካላቸው ማህበረሰቡ ሙስሊሙ ኡማ እንዴት ነው ሊቀበላቸው የሚገባው? መጀመሪያ ማሟላት ያለበት መስፈርት ይኖራል ወይ?
ቢስሚላህ አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወበዐድ። የተከበሩ ወራቶች አላህ አክብሯቸዋል። እነዚህ ወራቶች ከሌላ ወራቶች ይለያሉ። እነዚህ ወራቶች ላይ እንግዲህ አይደለም ተውሂድን የተቀበለው ኢስላምን የተቀበለው ሙስሊም ማህበረሰብ ቀርቶ የጃሂሊያ ሰዎች ራሱ በተከበሩ ወራቶች ላይ እና የተከበረው ሐረም አካባቢ ላይ የነበራቸው ምልከታና ለቦታዎቹም ሆነ ለጊዜያቶቹ ይሰጡት የነበረው ክብር የተለየ ነበረ።
አይዋ ሱብሃንአላህ።
ያውም ጣዖት አምላኪዎች ሆነው ሽርክ ውስጥ ላይ ሆነው ራሱ የአባቱን ገዳይ እንኳን ሐረም ውስጥ ቢያገኝ የማይገድልበት፣ በተከበሩ ወራቶች ውስጥ እንዲሁ ምናልባት መበቀል ያለበትን የሆነ በድሎኛል የሚለውን አካል እንኳን እርምጃ ለመውሰድ ራሳቸው የሚሰበሰቡበት ሂደት ነበረ። ወራቶቹን ከፍተኛ ክብደት ነው የሚሰጧቸው። እነዚህ ወራቶች ላይ የሚሰሩ ኃጢአቶች ከሌሎች ወራቶች ኃጢአት ይበልጣል። በእነዚህ ወራቶች ደግሞ የሚሰሩ ነገሮችም የተሻሉና በላጭ እንደሆኑ በጥቅሉ ከዚህ በፊት አንስተናልና እዚህ ቦታ ላይ እነዚህን የተከበረውን ወር እንግዲህ ዙልሂጃን ነው ዋናው ትኩረታችን፣ የትኩረት አቅጣጫችን አስሩ የዙልሂጃ ቀናቶችና የዙልሂጃ ወር ነው።
አይዋ አይዋ አይዋ
ይሄ የዙልሂጃ ወር እንግዲህ በተለይ አስሩ የመጀመሪያዎቹ አሽሩል አዋኢል፣ ይሄ አሽሩል አዋኢል የሚባሉት አስሩ የዙልሂጃ ቀኖች፣ በነገራችን ላይ አስሩ ብቻ አይደለ እስከ 13 ድረስም የሐጅ ጊዜያቶች ናቸው።
አይዋ አሽሁሩ ማዕሉማት።
በነገራችን ላይ አልሐጁ አሽሁሩ ማዕሉማት ብሎ አላህ ሐጅ ሲባል በተከበሩ ወራቶች ውስጥ የሚደረግ የታወቁ ወራቶች ናቸው።
አይዋ
አልሐጁ አሽሁሩ ማዕሉማት የታወቁ ወራቶች ናቸው ብሎ እነዚህ የሐጅ ወራቶች ሸዋል አለ።
አይዋ
ከዛ ደግሞ ከተከበሩት ወራቶች ዙልቅዒዳና ዙልሒጃ የመጀመሪያዎቹ ክፍሎች ተብሎ ተቀምጠዋል።
አይዋ
በተለይ እነዚህ የዙልሒጃን 10 ቀናቶችን ስንቀበል ከምንም በፊት ይሄ አተኽሊያ ቀብለ ተሕሊያ የሚባል ነገር አለ። ተኽሊያ ማለት ከወንጀሎች ከተለያዩ ነገሮች ራስን ማራቅ። ምክንያቱም እነዚህ 10 ቀናቶች የመጡት እኛን ለማስዋብ፣ እኛን ለማሳመርና ባለን ኢማናችን ላይ ኢማን ለመጨመር፣ በዒባዳችን ላይ ሌላ ዒባዳ ልንጨምር፣ ኑሩን አላ ኑር ሆኖ ማለት ነው።
አይዋ
በብርሃን ላይ ብርሃንን ለኛ ሊጨምሩልን የመጡ ቀናቶች ናቸው። እነዚህ ቀናቶች ላይ ደግሞ ስንገባ ቆሽሸንና በመጥፎ ጸባይ በመጥፎ ሁኔታ ላይ ሆነን ሳይሆን መግባት ያለብን በደንብ ጽድት ብለን በንጹህ መንፈስ እነዚህን የተከበሩ ቀናቶች እንዴት እንቀበላቸው? ከዓመት ውስጥ ምርጥ ቀናቶች የተባሉ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ሐዲሱ ላይ ማንም የሰው ልጅ መልካም ስራን አልሰራም በየትኛውም ቀናቶች እንደነዚህ ቀናቶች ባሉ ሲሏቸው ነው።
ሰለላሁ ዐለይሂ ወሰለም።
ወለል ጂሃድ ሲሏቸው አዎ ጂሃድም ቢሆን ሰውየው ሀብት ንብረቱን ይዞ ነፍሱን እንግዲህ አደጋ ላይ ጥሎ ምንም ነገር በቃ ህይወቱንም ሰውቶ ንብረቱንም እዛው አስወስዶ በዛው የቀረ ሰው ሲቀር ብለው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት ነው።
ሱብሃነላህ። ሰለላሁ ዐለይሂ ወሰለም።
ይሄንን እንግዲህ እነዚህን ቀናቶች ስንቀበል ዑለማዎች ከሚያስቀምጡት አንዱ ተውበት ያስፈልገናል።
አይዋ
ተውበት የግድ ነው። ተውበት ሳታደርግ ወደ እንደዚህ አይነት የተቀደሱ ቀናቶች ውስጥ መግባት የለብህም።
እድል ስለሆነ ማለት ነው።
አዎ
ረመዳንን ሲመጣ ረመዳን እስቲግፋር ተውባ ማድረግ አለብን፣ ይቅርታ መጠየቅ አለብን እንደምንለው ትልቅ ወር ስለሆነ ይሄም እድል ነው።
አዎ
አላህ ይወፈቀን።
አዎ
ልዩ ቀን ነውና በእነዚህ የሚሰሩ ነገሮች ልዩ ስለሆኑ እንደ ቆሸሽን መቀበል የለብንም ነው።
በትክክል ተውባ ያስፈልጋል።
ሱብሃንአላህ።
አላህ እንግዲህ ያ አዩሀ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሃ ብሎ እንግዲህ እናንተ ያመናችሁ ሰዎች ሆይ ሁላችሁም ወደ አላህ ሱብሓነሁ ወተዓላ ጥርት ያለ ንስሐ ግቡ፣ ትክክለኛ ተውበት አድርጉ ብሎ ወቱቡ ኢለላሂ ጀሚዓን አዩሀል ሙእሚኑን ለአለኩም ቱፍሊሁን እንድትድኑ ፈላህ ነጃ እንድትወጡ ወደ አላህ ተመለሱ ብለዋል።
ወላሂ ተውበተን ነሱሃ ተውባ ቱፍሊሑን
ይሄ ተውበት የሚባለው በነገራችን ላይ አሁን አሽሩ ዙልሒጃ ስለመጣ ወይም ረመዳን ስለመጣ ሳይሆን በማንኛውም ሰዓት ተውበት ያስፈልገናል።
በየጊዜው አይዋ ሰለላሁ ዐለይሂ ወሰለም
በመሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም إني لأستغفر الله وأتوب إليه ይላሉ። إني لأتوب إلى الله عز وجل في اليوم 100 مرة أو أكثر من 70 مرة የተለያዩ ሐዲሶች አሉ።
ሚአተ መራ መራ
እኔ በቀን ውስጥ ወደ አላህ ሱብሓነሁ ወተዓላ ከ100 ጊዜ እመለሳለሁ። አንዳንድ ዘገባዎች ከ70 በላይ፣ ያው ከ70 በላይ ማለት 100ም ከ70 በላይ ስለሆነ የዚህን ያህል እስትግፋር እንደሚያደርጉና በየጊዜው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቦታ ቁጭ ብለው እንደኛ አይደሉምና በየመሃል አስተግፊሩላህ ወአቱቡ ኢለይህ እያሉ 100 አብዱላህ ኢብኑ ዑመር 100 እንቆጥርላቸው ነበር።
ሰለላሁ ዐለይሂ ወሰለም። አብደላህ ኢብኑ ዑመር አይዋ
እንደዚህ ድረስ 100 የምንቆጥርበት አጋጣሚ አለ።
ሱብሃንአላህ
እኔ 100 ጊዜ ሲሉ በ100 ቁጥሩን ተህዲድ ያደርጉታል ማለት ሳይሆን ብዛቱን ለማሳየትም ሊሆን ይችላልና ነቢያችን ሰለላሁ ዐለይሂ ወሰለም ይህንን እስትግፋርን ሁሌም ያዘወትሩታል።
ብዛቱን
እስትግፋር ለኛ ከቁርስም ከምሳም ከራትም በላይ በጣም የሚያስፈልገን ሁል ጊዜም፣ ምክንያቱም እኛ አጥፊዎች ነን።
ትክክል።
እኔ ንጹህ ነኝ አትበሉ ነው ያለው። ፈላ ቱዘኩ አንፉሰኩም በሊላሁ ዩዘኪ መየሻ ነው።
አንፉሰኩም አይዋ
ራሳችሁን ንጹህ ነን ቅዱስ ነን ብላችሁ ራሳችሁን አትቀድሱ፣ ንጹህ አታድርጉ። አላህ ነው የፈለገውን የሚያጠራው። ሁወ አዕለሙ ቢመን ይተቃ ይላል ሌላውን ቦታ ላይ።
ቢመን ተቃ
አላህ እሱን የበለጠ የሚፈሩትን ሰዎች እሱ ያውቃል። እኛ ተሳሳቾች ነን። ይህንን መጀመሪያ በመርህ ደረጃ ማመን አለበት።
አይዋ
አንዳንድ ሰው ራሱን ለራሱ ንጽህና ይሰጣል። በቃ እኔ ፍጹም ነኝ አይነት ነገር የሚል አንዳንዴ ሊሳን አልሓሉ ምላሱ ላይ እኔ ንጹህ ነኝ ብሎ ባይልም ነገር ግን በተግባርና በእንቅስቃሴው ራሱን ንጹህ አድርጎ የመቁጠር ነገር ልብ ብለህ ከሆነ የሰዎችን የሌሎችን ሰዎች ኃጢአት ሲፈትሽ ሲጎረጉር በባትሪ ምናምን እገሌ የት ገባ፣ እገሌ ምን በላ፣ እገሌ የት ዋለ፣ እገሌ ምን አደረገ ብሎ ራሱን ረስቶ አንዳንድ ጊዜ ስለ ሌሎች ሰዎች ሲታትር በቃ ስለ ሌሎች ሰዎች ሲደክም ታየዋለህ።
ባይናገርም አይዋ
ይሄ ሰውዬ ምንድን ነው የሚመስለው? ራሱ በተግባሩ የሚመሰክረው እኔ ጨርሻለሁ አይነት ነገር ንጹህ ነኝ የሚል መንፈስ ውስጡ ላይ አዝሎ የሚንቀሳቀስ አለ።
ንጹህ ነኝ።
ግን ይሄ ኢስላም የሚቀበለው አይደለም።
አይዋ
ጡባ ሊመን ሸገለሁ ዐይቡሁ አን ዑዩብ ናስ ብለው ነቢያችን የራሱ ኃጢአት የሌሎችን ኃጢአት ከመመልከት የጠመደው የሌሎችን ኃጢአት ከማየት በቃ የጋረደው በራሱ busy የሆነ ሰው መጨረሻው አማረለት ለሱ ጀነት አለው ነው ብለው ነቢ ያስቀመጡትና አንዳንድ ጊዜ እኔ ማን ነኝ እኔ የተለየ ነገሮችን ስለ ሰዎች ስለ ምናምን ነገር እንግዲህ من ستر مسلما ستره الله في الدنيا والآخرة ነው የተባለው።
ሱብሃንአላህ።
ሌላውን ከመሰተር ይልቅ ሌላውን ለማጋለጥና ራሴን መርሳት ድረስ ከደረስኩኝ ይሄ የጤና አይደለም ማለት ነው። ይህን የምናነሳው ለምንድን ነው? ጥቅል የሆነ ግንዛቤ እንዲኖረን ነው። እነዚህ የተከበሩ ጊዜያቶች ስንገባም እስትግፋር ያስፈልገናል ከሌሎች ጊዜዎች የበለጠ። ነገር ግን በማንኛውም ሰዓት አላህ ሐዲስ አልቁድስ ላይ كما ورد في صحيح مسلم ላይ يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم፣ ባሪያዎቼ ሆይ በሌሊትም በቀንም ሰዓት ትሳሳታላችሁ።
ወነሃር አግፊሩላህ ሱብሃነላህ። እንደምንሳሳት አላህ ነግሮናል።
በቃ አላህ እኮ ረሕመቱ ሰፊ የሆኑ ትልልቅ ሐዲሶች እንታያለህ።
ሰፊ ነው።
يا ابن آدم إنك ما دعوتني ورجوتني غفرت لك ولا أبالي يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني أغفر لك።
ወረጀውተኒ ወላ ኡባሊ አጂብ አና ሱብሃነላህ
አሁን ثم استغفرتني አሁን የአደም ልጅ ሆይ እናንተ የሰው ልጆች የአደም ልጅ ሆይ ብሎ አላህ ሱብሓነሁ ወተዓላ በአጠቃላይ እኔን እስከ ይቅር በለኝ ማረኝ ብለህ እስከለመንከኝ ድረስ፣ እኔ ላይ ተስፋ እስካደረግክ ድረስ የፈለግከውን ወንጀል ብታደርግ ብትሰራ እኔ እምርሃለሁ።
የሰው ልጆችን በአጠቃላይ
ይሄ ወንጀል ይበዛል፣ ይሄ ያንሳል፣ ይሄማ አይማርም ሳልል ሳልጨነቅ እምርሃለሁ። የአደም ልጅ ኃጢአቶቼ የሰማይ ደመና ያክል ቢደርሱ እኔ ደግሞ የዛን ያህል ምህረት ይዤልህ እመጣለሁ ብሎ እምርሃለሁ ወንጀሎችህን ብሎ አላህ ثم استغفرتني أغفر لك ወንጀልህ የሰማይ ደመና ደርሶ ይቅር በለኝ ጌታዬ ካልክ ይምርሃል አላህ ሱብሓነሁ ወተዓላ።
አይዋ አይዋ
እንግዲህ አላህ ማይምረው ሽርክን ብቻ ነው። እዛው ሐዲስ ላይ يا ابن آدم لو بلغت ذنوبك قراب الأرض ይላል።
አዎ እዛው ثم لقيتني
ይሄ ምድርን የሚሞላ ኃጢአት ሰርተህ ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة።
አይዋ ሸይአን አይዋ መግፊራ
ይሄ ትርሚዚ ሐዲስ የሚያሳየው አንተ ምድርን የሚሞላ ኃጢአት ሰርተህ ብትመጣ እስትግፋር ሳታደርግ ነው። ይሄኛው የቅድሞቹ ከእስትግፋር ጋር ነው።
አይዋ እስቲግፋር የለመናቸው አይዋ
በዚህ በዱንያ ህይወት ላይ እያለ የፈለከውን ወንጀል ስራ ፍቃድ አይደለም። እዚህ ጋር እንደምንሰራ ስለሚያውቅ ነው አላህ ሱብሓነሁ ወተዓላ።
ግን ተውባ አድርገህ ማረኝ ብለህ ከመጣህ እምርሃለሁ ነው።
በሩ ክፍት ነው። በእኔና በአንተ መካከል ጣልቃ የሚገባ የለም።
አይዋ
ሰው ይሳሳታል ይሳሳታል። ግን እስትግፋር እንኳን ሳያደርግ ድንገት አምልጦት ቢወጣና ወንጀልህ ምድርን የሚሞላ ያክል ቢሆን ከዚያም በእኔ ላይ ምንም ሳታጋራ ማለት ነው።
አይዋ
ወንጀሎች ሰርተሃል፣ ግን የኔን መብት ለሌላ አሳልፈህ ሳትሰጥ፣ ሳታሻረክ፣ ከኔ ውጪ ሌላን ሳትማጸን፣ ከኔ ውጪ ሌላን ሳትጠራ፣ ከኔ ውጪ ለሌላ አካል ሳታጎበድድ፣ ከኔ ውጪ በሌላ አካል ሳትመካ ማለት ነው።
አይዋ
ከኔ ውጪ ለሌላ አካል ሳትሰግድ፣ ሳታርድ፣ ምን ሳትል፣ ሽርክ ውስጥ ሳትገባ ከመጣ እኔ ምድርን የሚሞላ ምህረት ይዤልህ እመጣለሁ ብለዋል።
ኢባዳን ከኔ ውጭ ሌላ ሰው ለሌላ አካል ቆርሰህ ሳልሰጠህ ማለት ነው።
አዎ ይሄ ያ በዚህ አንደራደርም እያለ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ነው።
አንደራደርም ነው። ሊመን የሻ
ሽርክን አላህ ይቅር አይልም። ከዛ በታች ያለውን ግን ለፈለገው የውስጡ ጥራት ታይቶ ማለት ነው። ሆን ብሎ እያሰበ ወንጀል እያባረረ አውቆ የሚሰራን ሰው አይደለም። አንዳንዴ በነፍስያ ግፊት ሰው ይሳሳታል፣ በሸይጣን ግፊት ይሳሳታል።
አይዋ
لو لم تذنبوا لذهب الله بكم ولأتى بقوم يذنبون ثم يستغفرون فيغفر الله لهم كما قاله النبي صلى الله عليه وسلم።
አይዋ ሙስተግፊሩን አይዋ ሰለላሁ ዐለይሂ ወሰለም
ነቢያችን እንዳሉት ምንድነው ያሉት? እናንተ ወንጀልን ባትሰሩ ኑሮ በነፍስያ በሸይጣን ግፊት እናንተን አስወግዶ በስሜት በሸይጣን ግፊት በመሳሰለው ኃጢአት ላይ ወድቀው ከዛ በወንጀል የሚጠይቅ ጌታ እንዳለባቸው አውቆ ማረኝ የሚሉ ሌሎች ፍጡሮችን ይፈጥር ነበር ብለዋል።
አይዋ ያመጣ ነበር።
ይሄ ማለት ተሳሳችነታችን አይቀርም። በቀንም በሌሊትም ትሳሳታላችሁ፣ ኸጣኡን ነው።
ኩሉ በኒ አደም ኸጣ አይዋ
ይቺ ሐዲስ አልቁድስ የቅድሞ ያነሳናት يا عبادي إنكم تخطئون بالليل والنهار፣ በቀንም በሌሊትም ሰዓት ትሳሳታላችሁ።
ቢለይሊ አይዋ
እኔ ደግሞ ምን አደርጋለሁ? ወንጀሎችን እምራለሁ፣ ይቅር በለኝ በሉ እምራችኋለሁ ብሎ አስቀምጧልና እዚህ አሽሮ ዙልሒጃ ውስጥ ለመግባት ስንፈልግ በመጀመሪያ ደረጃ የሰራናቸው ወንጀሎች ካሉ ከነዛ ወንጀሎች ሙሉ በሙሉ ተውባ ማድረግ፣ ከአላህ ጋር ያለው ከሆነ ባለፈው መጸጸት፣ ሁለተኛ ወደዛ ውስጥ አልመለስበትም ብሎ ቁርጠኛ አቋም መያዝ፣ ከወንጀሉ ራስን ማውጣት ያስፈልጋል። የሰው ሐቅም ከሆነ መመለስ ወይም ደግሞ ይቅርታ መጠየቅ፣ ሽሩጦቹን አሟልቶ ተውበት እስትግፋር የግድ ነው።
መርሐባ። እንግዲህ ሐቂቀተን በደንብ ነው የገለጽከው ኡስታዝ። እስቲግፋር ወንጀለኞች ነን፣ ተሳሳቾች ነን፣ መመለስ አለብን። እንኳን ሰላት ሰግደን እንኳን አስተግፊሩላህ ነው የምንለው ጉድለቱን አላህ እንዲሞላልን እና እስቲግፋር ለሁላችንም እንደሚያስፈልግ በተለይ እነዚህ የተከበሩ ቀናቶችን ስንቀበላቸው ራሳችን ንጹህ አድርገን የበደልናቸውን ሰዎች ይቅርታ ጠይቀን የተውባ ሸርጦችን ኡስታዝ ነግሮናል። መጸጸት አለ፣ ከዛ ፍልቅቅ ብሎ መውጣት አለ፣ እንደዚሁም ደግሞ ላለመመለስም መወሰን አለ፣ የሰው ሀቅ መመለስ አለ። ይሄ የተከበሩ ልዩ ቀን ናቸው። መቼ ወደ አኼራ እንደምንሄድ አናውቅምና አላህ በሰጠን ባመጣልን ፉርሳ መልካም ነገር ሰርተን እንጠቀም። ምናልባት ረመዳን አጓርልን ነበር፣ አላህ ደግሞ የኔ እድል አመጣልን፣ ተውባ አድርገን እንጠቀምበት ሚል ነው የዛሬው። ኢንሻአላህ በቀጣይ ደግሞ የነዚህ ቀናቶች ልዩ ቀናቶች ላይ ምን እንስራ፣ በምን እናሳልፋቸው ደግሞ ይቀጥላል። ልዩ ፕሮግራሞች ከእናንተ ጋር ይኖረናል። የዛሬውን ፕሮግራም በዚሁ እናጠናቅቃለን። ሰላም አለይኩም ወራህመቱላሂ ወበረካቱ።